ደጃዝማች በላይ ዘለቀ። በላይ ዘለቀ የልጅ ኢያሱ አንጋች የነበሩ የባሻ ዘለቀው ላቀው ልጅ ናቸው። ልጅ ኢያሱ ከስልጣን ከወረዱ በኋላ ወሎ ቦረና ሳይንት ውስጥ ሲኖሩ የሰው ነፍስ ስላጠፉ ወደ ትውልድ አገራቸው ጎጃም ተሻግረው ብቸና ለምጨን በሚባል ቦታ መኖር ጀመሩ። የበላይ የእናታቸው አገር ወሎ ጫቀታ የሚባል ከአባይ ማዶ ለማዶ የሚገኝ ስፍራ ነው። ለሽፍትነት የሚያመች ቦታ ነው። በ1916 ዓመተ ምህረት በላይ ዘለቀ የ14 ዓመት ዕድሜ ሳሉ ፊታውራሪ እምቢያለ የተባሉ የራስ ኃይሉ ሌባ አዳኝ ጸጥታ አስከባሪ ከበባ አድርገው እጅ እንዲሰጡ ሲጠይቁ በተከፈተው ተኩስ ብዙ ሰው ሲያልቅ ባሻ ዘለቀና ወንድማቸው አለሙ መርሻ ተመተው ወደቁ። አባታቸው ሲሞቱ ልጆቻቸው ወደ እናታቸው ወደ ጫቀታ ተመለሱ። በላይ ዘለቀ በዕድሜ እየጎለመሰ ሲሄድ ተኩስ እየተለማመደ ቆይቶ የአባቱን ናስማር ጠመንጃ ይዞ ጎጃም ወደ አባቱ አገር ወደ ለምጨን ተሻገረ። የአባቱ ደም ለመመለስ ገዳዩን ፊታውራሪ እምቢያለን ባያገኝም እየመራ አምጥቶ አባቱን ያስገደለውን ግራዝማች ደርሰህን ገሎ ከወንድሙ ከእጅጉ ዘለቀ ጋር ዱር ገብቶ ሸፈተ። በላይ ዘለቀ በሽፍትነት ላይ ያለ የኢጣሊያ ፋሽስት ኢትዮጵያን በመውረሩ ሽፍትነቱን አቋርጦ ለሀገሩ ክብር ጠላትን ለመዋጋት ቆርጦ ተነሳ። በጎጃም የተለያዩ ቦታዎች እየተዘዋወረ በጠላት ላይ ባደረገው ውጊያና ባስገኘው ድል ከዚያ ከጊዜ ወደ ጊዜ የጀግንነቱ ዝና እየተደነቀ መጣ። በሚያዝያ ወር 1928 ዓመተ ምህረት ቀኛዝማች በላይ መሸሻ ለሚባሉ የጣሊያን ባንዳ ጠላት በአየር መሳሪያ አድሏቸው በብቸና በረንታ አካባቢ እየተዘዋወሩ ህዝቡ እንዳይዋጋ መሳሪያ እየነጠቁና ጣሊያን መንግስት ነው እንገዛለት እያሉ ቀሰቀሱ። በላይ ዘለቀ በዚህ ጊዜ ዘመዶቹንና ተከታዮቹን አስተባብሮ ባላቸው መሳሪያ ገጥመው ድል በመምታት ብዙ መሳሪያዎችን ቀምተው ጫካ ገቡ። የራስ ኃይሉ ልጅ ወይዘሮ ድንቅነሽ ኃይሉ የጣሊያን ሹም ሆነው የለምጨን ጉልት ተሰጥቷቸው ህዝቡን መሳሪያ እንዲያስረክብ በሚያስገድዱበት ወቅት እነ በላይ ዘለቀ ዘመዶች በድንገት ከበው ተከትሎ በመጣው ሰራዊት ላይ አደጋ ጥለው ወደ 35 የሚሆን መሳሪያ ከነጠቁ በኋላ ሴትየዋን ሳይጎዱ ወደ መጡበት ልከዋቸዋል። ከዚህ በኋላ ከደብረ ማርቆስ ሰራዊት ታዞ በላይ ዘለቀን ለመያዝ ጠላት ማሳደድ ቀጥሎ የበላይ ዘለቀን ቤትና በለምጭን የሚገኙ ቤቶችን አቃጠሉ። በሰኔ ወር 1929 ዓመተ ምህረት በነ በላይ ዘለቀን ዘመዶች ከለምጨን ሰብስበው እየደበደቡ አርበኞች ያሉበትን እንዲያሳዩ አስገደዷቸው። እነ ለማ ነገዎ በሚባሉት የጠላት ጦር አዝማቾች በደጀን በሸበል በረንታ እየተከታተሉ የአካባቢውን ሕዝብና አርበኞችን ሲያሳድዱ እነ በላይ ዘለቀ በነቀኝ አዝማች ለማ ነገዎ የሚመራውን የጠላት ጦር ሌሊት ከበው ሲነጋ አዝማቹን ከነወንድሞቹ ደምስሰው በቅሎና መሳሪያቸው ተማረከ።
የኢጣሊያ የጦር እንደራሴ ፊታውራሪ ይልማ ሞገስ የተባለው ከማርቆስ ተነስቶ ዲማ አጠገብ ሲደርስ ገድ ወንዛ ዋሻ ውስጥ እንዳሉ እነ በላይ ዘለቀ ተከበቡ። ውጊያው ተጧጡፎ የጠላት አዝማች መሪ ሆኖ የመጣው ብዙ ሰው አስጨርሶ ሲያመልጥ ወደ 60 የሚጠጋ ምንሽርና አልቢን በበላይ ዘለቀ ሰራዊት ተማረከ። በሐምሌ ወር 1929 ዓመተ ምህረት እነበላይን ለመያዝ ዙሪያውን ከቦ ጦርነት ሲካሄድ ለምጭን ውስጥ አንድ ዋሻ ገብተው ተደበቁ። በላይ ዘለቀን ካላመጣችሁ ብለው የአካባቢውን ሕዝብ በመትረየስ ፈጁት። በዚህ ፍልሚያ በላይ ዘለቀ በተኩሱ ዕለት ሞቶ ተቀብሯል ስለተባለ ጣሊያኖች ሲያስመረምሩ አንዲት ሴት ሆና ተገኘች። ሌላው በላይ ዘለቀ ሞጣ እነብሴ ነው ስላሏቸው ጦሩ ወደ እነብሴ ሲዘምት የእነብሴ ጎንቻ ሕዝብ አብሮ ተባብሮ የመጣውን ጦር አመድ አደረገው። ነሐሴ ወር 1929 ዓመተ ምህረት ለበረንታ ሕዝብ እኛን ምሰሉ እርዱን፣ አለዚያ ግን ይህ የጦር ሜዳ ስለሆነ እንዳትጎዱ ልቀቁ ሲል በላይ ዘለቀ ላገሬ ሰው አዋጅ አስነገረ። ከዚህ በኋላ በደብረ ወርቅ የእነ እናርጅ እናውጋ፣ በደጀን የበረንታ እና ሸበል፣ በብቸና የእነማይ ሕዝብ አምነው ስለተባበሩና ስለተከተሉት ከህዳር እስከ መጋቢት 930 ዓመተ ምህረት ባለው ጊዜ ጠላትን በመመከት በበላይ ዘለቀ የሚመራው ዘማች ሰራዊት በዋበልን፣ ደጀንን፣ ሊበንን፣ ባሶንን ያዙ። በየካቲት ወር የጣሊያን ጦር ከጫቀታ ጀምሮ እስከ አባይ ዘመተ። እነበላይ በዚህ ሶስት መኪኖች አውድመው በውስጡ የነበሩ ጣሊያኖች ሲያልቁ 80 ጠበንጃዎች ተማርከዋል። መጋቢት 19 ቀን 1930 ዓመተ ምህረት በጀኔራል ማርቲኒ የሚመራ በሸዋ በኩል ዘምቶ በአውሮፕላን እየታገዘ ከባድ ጦርነት ተካሄደ። የበላይ ዘለቀ አጎት ደጃዝማች ታደሰ ላቀው ሲሞት ተሰማ ላቀው ቆሰሉ፣ አመለጠ። ብዙ ሰው አልቆ እነበላይ ዘለቀን ጨለማ ገላገላቸው። በበረሃው አፋፍ እነበላይ ዘለቀ ከነጦራቸው እንደሰፈሩ ሚያዝያ 6 ቀን 1930 ዓመተ ምህረት የጠላት እልፍ አይላፍ ሰራዊት ከበባቸው። ጦርነቱን እያካሄዱ እነበላይ የቆላውን ጫካ እሳት ሲለቁበት ብዙዎቹ በእሳቱ ሲያልቁ ሌሎች አመለጡ። በዚህ ጦርነት የበላይ ዘለቀ ሚስት ወይዘሮ ሸክሚቱ አለማየሁ እንደ ወንድ ለብሰው ሲዋጉ በጠላት ጥይት ወደቁ። የበላይ ዘለቀ ልጅ የሻሽ ወርቅ በላይ ተማረከች። የእናቷ እናትም ተማረኩ። በዚህ ጦርነት የኢጣሊያን እንደራሴ ገድለውና እነበላይ ዘለቀ በአካባቢው የጎበዝ አለቃ እየሾሙ ቀኛዝማች፣ ፊታውራሪ፣ ደጃዝማች እያሉ ሹመት ሰጥተው ተመልሰው ወደ በረሃቸው ገቡ። በህዳር 27 ቀን 1931 ዓ.ም የዴንሳ አማኑኤልን ሸንበቆ ለመቁረጥ እንደሚመጣ ስለተሰማ ምሽግ በመያዝ ጠብቀው ብዙ ባንዳዎችን ሲገድሉ መሳሪያዎችንም ማርከዋል። በሶስተኛው ቀን በጣሊያን ኮሎኔል የተመራ ሁለት መድፍ ጠምዶ ሰቀላ ገብርኤልን አቃጥሎ በውጊያው ብዙ ሰው አልቆ ኮሎኔሉ ድል ሆኖ ተመልሷል። በላይ ዘለቀ በለምጭን ቀበሌ በአባይ ሸለቆ ውስጥ በሚገኙ ፊላው በሚባል ስፍራ በመመሸጉ የጣሊያን ጦር በቀላሉ ሊደርስበት አልቻለም። አባ ኮስትር በሚል ስሙ የሚታወቀው በላይ ዘለቀ አመች ጊዜና ወቅት እየጠበቀ ከመሸገበት እየወጣ በሚያደርሰው ግድያ ጠላትን ግራ እያጋባው ቆይቷል። በላይ በየአውደ ጦር ግንባሩ ድል እየመታ የማይበገር በመሆኑ አንዴ በሹመት ሌላ ጊዜ በልጁ መለቀቅ እያሳበቡ ለማስገባት ጠላት ቢሞክርም አባ ኮስትር በዓላማ ጽናቱ ፍንክች ሊልላቸው አልቻለም። ኢጣሊያዊው የጎጃም ገዥ ጎጃምን እሾምሃለሁ ልጅህንም እለቃለሁ ብሎ ሲጽፍለት በላይ የሰጠው መልስ ጎጃም የኔ ሀገር ስትሆን አንተ ከሮማ መጥተህ የጎጃምን እንደራሴነት እሰጥሃለሁ ማለት ያሳዝናል። ልጄንም እኔንም የፈጠረን እግዚአብሔር ነው። ልጅን እንደፈለክ አድርጋት እንጂ ለኢጣሊያ ታማኝ ሁኜ አልገዛም በማለት ዘመዶቹን ሰውቶ ለሀገሩ የተዋደቀውን ጀግና ባንዳዎች ቀድመውት ሕይወቱን አጠፏት። ለስሙ የብቸና ገዥነት ከ6 ወር ደጅ ጥናት በኋላ ተሰጥቶት በቆየበት በላይ ዘለቀ ሸፈተ በሚል ሰበብ የመንግስት ታጣቂዎች ተኩስ ሲከፍቱበት በማምለጥ ወደ ሶማ በረሃ ወርዶ ከ8 ቀን ከፍተኛ ውጊያ በኋላ በላይ ዘለቀ ተማረከ። ነሐሴ 9 ቀን 1935 ዓ.ም በገነተ ልዑል ቤተ መንግስት የተሰየመው ችሎት በእርሱና በወንድሙ በእጅጉ ዘለቀ የሞት ፍርድን ወሰነባቸው። ፍርዱ ወደ ዕድሜ ልክ እስራት ተለውጦ በእስር ቤት እንዳሉ ታህሳስ 15 ቀን 1937 ዓ.ም ከታጣቂዎች ጋር አመለጡ። ከጠባቂያቸው ጋር አመለጡ። ሱሉልታ ላይ ተይዘው ጥር 5 ቀን 1937 ዓ.ም በላይ ዘለቀና ወንድማቸው እጅጉ ዘለቀ ሌሎችም አብረው ያመለጡት በስቅላት ተቀጡ። እናት ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ሳለ የገደለሽ በላ የተባለው ለኢትዮጵያ ነጻነት በፋፋዎቹ ዋሻዎችና በረሃዎች እየተዋደቁ ጠላትን ያንበረከኩ እንደ በላይ ዘለቀ ያሉ ጀግኖች በስቅላት ሲጠፉ፣ በባንዳነት ከጠላት ጋር የተሰለፉ አገራቸውን ሲወጉ የነበሩት ባንዳዎች ለሹመት ለሽልማት ተሯሩጠዋል። ጀግንነቱን የሚያውቁ የስቅላቱን ዜና ሲሰሙ እንዲህ ብለዋል። ተሰቀለ ቢሉኝ ዝናሩ ነው ብዬ፣ ተሰቀለ ቢሉኝ መውዜሩ ነው ብዬ፣ ለካስ በላይ ኑሯል ትልቁ ሰውዬ።